اللهم إني أسألك علما نافعا.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወዳችሁ የኤችቢ ተከታታዮች በያላችሁበት ሁናችሁ እንደምን አላችሁልን? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ ረብል ዓለሚን። ትናንትና በተቀጣጠርነው መሰረት ዛሬ እንግዲህ የባባ ቪዲዮ ይዤላችሁ መጥቻለሁኝ። ብዙ አላወራችሁም፣ እሱ ነው የሚያወራው ኢንሻአላህ ስለናፈቃችሁት ማለት ነው። ሁላችንም ናፍቀነዋል። By the way ያው እንግዲህ እኔም እንደናንተው እየናፈቅኩ ነው ያለሁት። ያው ናፍቆቱን ያስችላችሁ ያስችለን ነው የሚባለው ማለት ነው። እና ባባዬም ያው እንግዲህ እሱም by the way ይናፍቃል፣ በጣም ነው የሚናፍቀው እንደዚህ እኔ ጋር መጫወት ምናምን ምናምን ስለለመደ። አልሙሂም ዛሬ እናንተን ዘና የሚያደርግ ነገር እንግዲህ ሰጅሎ ልኳል፣ እለቅላችኋለሁ። ዞሮ ጨዋታ ነገር ወንድሙ ጋር እየተጫወተ ብቻውን ዱዓ እያለ ቁርአን እየቀራ ምናምን ብዙ አይነት ነገር አለው። እንግዲህ በውስጡ ብዙ ሀረካት አለው፣ ታዩታላችሁ ኢንሻአላህ። እና በመጀመሪያ እንግዲህ ማሻአላህ በሉ። ከዛም አልፎ ደግሞ ዱዓ አድርጉላቸው ሁለታቸውም፣ ወንድሙም አብረው መጥተዋል። እያጫወተው ምን እያለው እየተዝናኑ እየተሳሳቁ ያው ፏ ብትን ብለዋል። ሙቀትም ምንም ስለሌለ ሀገራቸው በቃ ዘና ብለው ነው ያሉት። አልሐምዱሊላህ ረብል ዓለሚን። ይሄ ራሱ መልካም ነገር ነው። ዱዓ አድርጉላቸው። አላሁ ሱብሓነሁ ወተዓላ መልካም ልጆች እንዲያደርጋቸው በጥሩ በተርቢያ በዲን በእውቀት አድገው ለራሳቸውም ለኡማውም ጠቃሚ የሚሆኑ ልጆች አላህ እንዲያደርጋቸው ብዙ ደግሞ ወንድም እህቶች አላህ እንዲሰጣቸው ዱዓ አድርጉላቸው። ሌላ ነገር የለም። ይህችን ወስያ ላድርግ ብዬ ነው። ምናልባት አብዱራህማንን አንዳንድ በግል የሚያናግሩኝ እህቶች አሉ። አብዱራህማንን ብናናግረው ምናምን በጣም ያኔ አይነት አለ። ከታች የመጀመሪያው comment ላይ ስልክ አስቀምጭላችኋለሁ። በዋትሳፕ ቀጥታ ዋይፋይ ያላቸው ደህና ሆኖ ነው የሚኖሩት፣ ትንሽ ችግር የለውም። በዋትሳፕ ደውላችሁ video call ማግኘት ይችላል። በቪዲዮም በኦዲዮ ቪዲዮ ባባን እያዩ ማውራት ከተፈለገ ይቻላል። ምንም ችግር የለም። ወንድ ለማብሽር ምንድን ነው ደግሞ በ audio ም normally ደውሎ ማውራት ይቻላል። ከዛም አልፎ ደግሞ normal በስልክ ደውሎ ብር እንኳ እሱ ብር ይበላችኋል። Already በዋትሳፕ ብታዋሩት ይሻላችኋል ይመስለኛል። Normal መደወልም የፈለገም ሰው እዛው አብሬ ሁለት ስልክ አስቀምጫለሁ። የመደወያም ዋትሳፕ የራሱ አለው፣ የራሱ በቃ ማንም አይነካበትም። ስለዚህ በዛ የሚገናኝበት ማለት ነው። እኔም ጋር በየቀኑ በቪዲዮም በምንም እናወራለን፣ እንገናኛለን። ለዛም ናፍቆቱ ትንሽ ቀነስ የሚያደርገው እንጂ አለዛ ይከብዳል። ይህን ያለው ነገር እኔ ወሬ ሳላበዛባችሁ እስኪ ወደ ቪዲዮ ልውሰዳችሁና ባባን ተመልከቱ፣ አብራችሁ ሳቁ፣ አብራችሁ ተጃጃሉ። እንግዲህ ሌላ ምንም አላችሁም። አብረን
ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? እኔም ደህና ነኝ አልሐምዱሊላህ። اللهم إني أسألك علما نافعا طيبا وعملا متقبلا. قل هو الله أحد الله الصمد لم يلد ولم يكن له كفوا أحد.
ቁልፍልኝ ቁልፍልኝ ወአመለን ተቀበለ። አያ በብዬ በብዬ ቤተሰቦቹ ቤተሰቦቹ እወዳችኋለሁ። አይ አላርፎ።
አህለን ቢኩም። እንዴት ነበረ? አብዱራህማን ለውጣል አይደል? አላደገም እንዴ? አድጓል በሏ ምንድን ነው? እና እንግዲህ ያው ዞሮ ዞሮ አዝናኗችሁ ተሳሳቅና ሁላችንም አልሐምዱሊላህ ረብል ዓለሚን ጥሩ ነው። በእርግጥ ብዙ ቁም ነገር ይገኛል ማለት አይደለም። ያው ጨዋታው ምኑ ሳቁ ሁሉ ነገር ስለሚናፍቅ እህቶች ወንድሞቻችን ደግሞ እንግዲህ እነዚህ ልጆች ማየት፣ አብዱራህማንን ማየት፣ አሁን ወንድሙንም አብሮ እያሳደገ ነው እንግዲህ ያለው ነገር እየተጫወተ ነው እንዳያችሁት፣ ማሻአላህ በሉት ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ሁላችንም የሚያስደስተን በዱንያም እንግዲህ ገንዘብና ልጅ ያኔ ዚና ናቸው። ዚነቱ ዱንያ በዱንያ ላይ ጌጦች ናቸው። አላህ ለሁላችንም በርከት በርከት ከት አድርጎ ይወፍቀን። በዋናነት ከምትወዱት ትዳራችሁ ከትዳር ጓደኛችሁ ማለት ነው። ወንድም ከሆናችሁ ከምትወዷት ባልተቤታችሁ፣ ሴትም ከሆናችሁ ከምትወዱት ባልተቤታችሁ አላህ መልካም ልጆችን በምትወዱት መልኩ በምትፈልጉት መልኩ አላህ ይወፍቃችሁ። ኸይሩን ነገር ያላገባችሁትም አግብታችሁ ያገባችሁትም ወልዳችሁ ለመሳም ለመጫወት ለመሳሳም ያብቃችሁ እላለሁኝ። በዚሁ አጋጣሚ ዱዓ አድርጉ። ምንም ችግር የለም። ሁሉም ነገር ይደርሳል። ነገሮችን ሩቅ አድርጋችሁ አትውሰዷቸው። የእያንዳንዱ ሳይክል አለው፣ ፍሰት ይኖረዋል። ሁሉም ነገር በአንድ ጊዜ መምጣት አይችልም። መስራት ባለብን ሰዓት ስራ ሰርተን ከዛም ወደ ትዳር ከዛም ወደ ልጅ ከዛም እያልን ነው የምንሄደው። በአንድ ጊዜ ሊመጣ የሚችል ነገር የለም። Maybe አሁን ዛሬ አብዱራህማን ስታዩት ሲጫወት ምናምን በቀጥታ ቶሎ ብሎ ያኔ የተገኘ ነገር አይደለም። ያኔ ብዙ መርሐላዎችን አልፈን ሊሆን ይችላል። ከጋብቻ አንስቶ ከዛም በኋላ በመሀል የሚኖሩ የህይወት ውጣ ውረዶች፣ ከዛም በኋላ ደግሞ ብዙ ነገር ይኖራል እና እነዛን ነገሮች በማሰብ ደረጃውን ጠብቆ ይመጣል ኢንሻአላህ። መልካም ነገሮችን ማሰብ፣ በአላህ ሱብሓነሁ ወተዓላ ላይ ኸይር ማሰብ፣ አና ዒንደ ظኒ አብዲ ብሏል አላህ ሱብሓነሁ ወተዓላ፣ ባሪያዬ በሚጠረጥረኝ መልኩ ነው ያለሁት ብሏል። ስለዚህ ኸይር ነገር እያሰብን አላህ ሱብሓነሁ ወተዓላ መልካም ነገር እንደወፍቀን ሁሌ ማሰብ ነው። ባልም ሚስትም ልጅም ሀብትም ሁሉም ይመጣል። ይሄ ነገር ግን አላህ የከተበው የጻፈው ነገር አለ። መቼ ነው ልጅ የሚሰጥህ? መቼ ነው ሚስት የምታገኘው? መቼ ይሄ ነገር ተከትቦ የተቀመጠ ነገር ነው። በስንት ዓመት ነው ልታገባ የምትችለው? በስንት ዓመትሽ ነው? መቼ ጊዜ፣ ምን አይነት ሰው፣ የት ሀገር፣ ይሄ ሁሉ ነገር عليم خبير عليم بذات الصدور የልብን የውስጥን አዋቂ የሆነው ጌታ አላሁ ስብሓነሁ ወተዓላ መቼና የት እንደምታገባ እንደምታገቢ እንደምትወልድ ሁሉን ነገር ጠንቅቆ ያውቃል። ስለዚህ ያ ነገር እስከሚደርስ የአላሁ ስብሓነሁ ወተዓላ ቀዳና ቀደር የወሰነው ውሳኔ እስከሚደርስ ድረስ በትዕግስት በሶብር መጠበቅ መቻል አለብን ማለት ነው። አሁን ባለማግባቴ ስራ ላይ ሁኜ ስደት ሁኜ ምናምን መበሳጨት አያስፈልገንም ወንድሞቼ እህቶቼ። ምክንያቱም አላሁ ስብሓነሁ ወተዓላ የፈቀደው ነገር ሁሉ አይቀርም። ቀዳና ቀደርን በደንብ ኢማናችን ሞልቶ ካወቅነው የሚመጣውን ነገር ሁሉ ለኸይር ነው ብለን ማስተናገድ እንችላለን ማለት ነው። ስለዚህ ኢንሻአላህ ሁላችሁም ትወልዳላችሁ፣ ሁላችሁም ልጅ ታቅፋላችሁ ኢንሻአላህ በቅርብ ጊዜ። ስለዚህ ዱዓ ብቻ ነው ከእናንተ የሚጠበቀው እና ለእነ አብዱራህማንም ዱዓ አድርጉላቸው። በተለይ ሴት እህቶቻችን በሌሊት ሰዓት ስራ ትሰራላችሁ፣ አረብ ሀገር ያላችሁም ጋሊበን ወይም ደግሞ አብዛኛው ማለት ይቻላል እንግዲህ ከአንዳንድ እህቶቻችን information እንደምናገኘው በሌሊት ሰዓት ስራ የመስራት አረቦች ያው ጠዋት ላይ የመተኛት ነገር ስላለ እናንተም እንደዛው ነው። ثلث الليل ወይም ደግሞ አንድ ሶስተኛ የሌሊቱ ክፍል ሲቀር ቢማዕና ስራ እየሰራችሁ የተለያየ ነገር ሌሊት ላይ አላችሁ ማለት ነው። ያኔ አላሁ ስብሐነሁ ወተዓላ ሰማኡ ዱንያ ላይ ወርዶ ማነው ችግር የገጠመው ችግሩን ምፈታለት፣ የራበው የማበላው፣ የታረዘ የማለብሰው፣ የተቸገረ እያለ አላሁ ስብሐነሁ ወተዓላ ወርዶ ይጠብቀናል። በዛኔ እናንተ ደግሞ ስራም እየሰራችሁን ኩሽና ውስጥ ልትሆኑ ትችላላችሁ፣ ልብስ እያጠባችሁ ሊሆን ይችላል፣ እየተኮሳችሁ ሊሆን ይችላል፣ ምግብ እየሰራችሁ ሊሆን ይችላል። በዛችን ሰዓት ግን ዱዓ አድርጉ። የምትፈልጉትን ነገር አላህን ሱብሓነሁ ወተዓላ ጠይቁት፣ ታገኛላችሁ ቢላ ሸክ፣ ምንም እንዳትጠራጠሩ። እውነቴን ነው የምነግራችሁ ነገር። አላሁ ሱብሓነሁ ወተዓላ ከጠየቁት የማይሰጠው ነገር የለም። አንድ ልታስቡ የሚገባ ነገር አላህ ሱብሓነሁ ወተዓላ ምን እንደሚሰጥ ታውቃላችሁ? ጀነት ይሰጣል። ጀነትን የሚሰጥ ጌታ ما لا عين رأت ولا أذن سمعت ولا خطر على قلب بشر። يعني ጀነት ብሎ ማለት በአይን ታይታ የማታቅ፣ በጆሮ ያልተሰማች ስለሷ ጉዳይ ማለት ነው። አያችሁት? ይሄ ተውትና ማየት መስማት ቀርቶ በሰው ልጅ ቀልብ ላይ ውል ብላ አታውቅም። አሁን እኛ ጀነት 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 ጸጋዋ ምኑ ይነገራል። ስትታይ ግን እንደዛ አይነት ነገር አስበን አናውቅም። ይችን ጀነት የሚሰጥ ጌታ ረበል ዓለሚን አለን። አያችሁት አይደለም? ጀነትን የሚሰጥ ጌታ ባል አይሰጥም፣ ሚስት አይሰጥም፣ ልጅ አይሰጥም ብላችሁ ታስባላችሁ? ገንዘብ አይሰጥም ብላችሁ ታስባላችሁ? አበደን፣ ወላሂ ይሰጣል። ስለዚህ ያቺ ሌሊት ላይ ዱዓ ኢጃባ ከሚያገኝበት፣ ተቀባይነት ከሚያገኝባቸው ሰዓታቶች አንዱ ያቺ ሰዓት ናት። ሶላት ሰግደን፣ ሁለት ረክዓ ሰግደን አላህን ሱብሓነሁ ወተዓላ እጃችንን ብድግ አድርገን ያ ረብ እንበለው፣ ሓጃችንን እንጠይቀው በፈለግነው ቋንቋ፣ በአረበኛ፣ በእንግሊዝኛ፣ በኦሮሞኛ፣ በትግርኛ፣ በአማርኛ፣ በአፋርኛ፣ ሶማለኛ እንሶ በፈለጋችሁት ቋንቋ ሰጡት። አላህ ሱብሓነሁ ወተዓላ ይሰማል። ለምን ከተባለ ቋንቋዎችን የፈጠራቸው አላህ ሱብሓነሁ ወተዓላ ነው። እኔ እናንተ እንደምናስበው ዘረኞች እንደሚሉት ኦሮሞ፣ አማራ፣ ትግርኛ ምን እያሉ እንደሚያባሉን ፖለቲከኞች አይደለም። ሁሉንም የፈጠረው አላሁ ሱብሓነሁ ወተዓላ ነው። እሱና እሱ ብቻ የሚያውቀው ጥበብ በሆነ መልኩ እኛን ፈጥሮናል። ማንም ሰው ብሔሩን ፈልጎ የተፈጠረ የለም። ይህን ቋንቋ ልናገር ብሎ ፈልጎ የተፈጠረ አካል የለም። ሁሉንም አፈጣጠራችን፣ ሁለ ነገራችን፣ የት ቦታ የት ሀገር፣ ሁሉም የፈጠረው ረበል ዓለሚን ነው። ቋንቋዎችንም የፈጠረው እሱ ነው። አልዋን ወአልሲን፣ ይሄ ቋንቋ ምላሳችን መለያየቱ መልካችን መለያየቱ ምንድን ነው? የአላህ ሱብሓነሁ ወተዓላ ተአምር ነው። آيات من آياته ኸላስ፣ ከዚህ ውጭ ምንም ነገር የለው። ስለዚህ በፈለግነው ቋንቋ በፈለግነው መልኩ አላህን እንጠይቀው፣ ይሰጠናል። አይደለም ልጅ ገንዘብ ምናምን፣ ቅድም እንዳልኳችሁ ጀነትን የሚሰጥ ጌታ ነው። ብቻ ግን ያችን ሰዓት እንዳታልፋችሁ እንጠይቀው አላህን ሱብሓነሁ ወተዓላ ልጆቻችንን መልካም እንዲያደርግልን፣ ዳዒዎች፣ ዓሊሞች፣ ትክክለኛ የተውሂድ አስተማሪዎች እንዳደረጋቸው ሁሌም መለመን ይኖርብናል። ወንድሞቼ እህቶቼ፣ ባረከላሁ ፊኩም። አስረዘምኩባችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።